አስተምሮ በኋላ ወጣት ሰባኪ ተጋበዘ። ከሳቸው በላይ እንደገና የሚገርመው ዘላለም ወንድሙ የሚባል ሰባኪ ታውቁ ከሆነ ሌላ ነገር አሁን አውቅለትም። በዚያች ቀን ባደረጋት ነገር ግን ሳከብረው እኖራለሁ። ዘላለም ወንድሙ የሚባል የድሮ ሰባኪ የምታውቁ ከሆነ መምህር ዘላለም ወንድሙ የሚባል አለ እና ምን አለ? አላስተምርም አለ። ስርዓት ተቆጥቶ እዛ ያሉትን ምን አይነት ስርዓት የሌላችሁ ሰዎች ናቸው? እንዴት እሳቸውን ያክል የሀገር አሉ የተባሉ ሊቅ ካስተማሩ በኋላ በእነሱ ቤት እንግዲህ ከእሳቸው በላይ እሱን አክብረው እኮ ነው። ልብ በሉ፣ ከእሳቸው በላይ ለእነሱ ትልቁ ሰው ማን ነው? እሱ ነው። እሱ ግን እግዚአብሔር ይስጠው እውነቱን አልሳተምና የለም አለ። በዚያ አክብሬው እኖራለሁ፣ ሌላ ነገር እንኳ አላውቅም። እንግዲህ ያው ትምህርቱም ጥሩ ነው ሲሉ እሰማለሁ። አንደኛ በዚያ ምክንያት ትምህርቱ ላይ ምንም ነገር አልጨምርም። ሁለተኛው በቀኝ አቆማቸውና የጎንደር ሀገረ ስብከት ጳጳስ የነበሩት አቡነ ኤልሳ ታቦት ከወጣ በኋላ ሊቃውንት ካስተማሩ በኋላ የማጠቃለያ ትምህርት ይስጡ ሲባሉ እሺ አይሉ፣ ቃለ ምዕዳን ይላሉ። ከዚያ ደግሞ ትምህርት ይስጡ እና እሳቸው አንድ ጊዜ ገብረ መንፈስ ቅዱስ ብርሃናተ ዓለም ጴጥሮስ ጳውሎስ ሐምሌ 5 ቀን ይህ በሕይወት እያሉ እንግዲህ ካረፉ ወደ 6 ዓመት አለፋቸው መሰለኝ፣ 5 6 ዓመት እንደዛ እና ተነስተው ይኸውላችሁ ሊቃውንት ካስተማሩ በኋላ ባነሱት ርዕስ ተነስቶ ሌላ ነገር የሚጨምር ሰው ማበላሸት ነው ብለዋል። ማበላሸት ነው እና በእነዚህ ምክንያቶች ነው። እግዚአብሔር ቃለ ሕይወትን ያሰማልን። መሰረታዊው ነገር አንድ ልብ ማለት መቼስ አሁን መጨረሻ ላይ የነገሩን የአፈወርቅም ኃይለ ቃል ቅዱስ ዳዊት የተናገረውን ቅዱስ ጳውሎስ በዕብራውያን ጠቀሰው። ያንን መነሻ አድርጎ ቅዱስ ዮሐንስ አፈወርቅ ተግሳጽ አስገብቶ አስተምሮበታል። ያ ነው ኃይለ ቃል ነው። ሃይማኖተ አበው ትርጓሜው አለ፣ ጥሬ ዘሩ አለ። የተፈቀደ ነው ለማንበብ ለማናችሁም ቢሆን ለማናችንም የተፈቀደ ነው። በብዛት ሰዎች እንዳያነቡ ነው የምመክረው። ቤተክርስቲያናችንም ቢሆን ብዙ ባናነበው የሚመከረው እንደ ፍትሐ ነገሥት፣ እንደ መጽሐፈ ሲኖዶስ፣ እንደ ዲድስቅልያ ያሉ መጻሕፍት በካህናትና በሊቃውንት እጅ መሆን ያለባቸው። ያ የሆነበት ምክንያት ምዕመናን ቢይዙት ምን ይጎዳል ትሉኝ እንደሆነ የሚጎዳው ምንድነው? እዚያ ላይ በአብዛኛው የሚናገረው ስለ ነገረ ክህነት ነው። ስለዚህ ያንን ያነበበ ሰው እሱ ከሚጠቀም ይልቅ ካህናትን ሲነቅፍ ነው የሚለው። እንዲህ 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 ያደረገ ሰው ከክህነቱ ይሻራል የሚለው ዝርዝር ታዩትና ቄስ የለም ነው የምትሉ እዛ በኋላ እንኳን ፍትሐ ነገሥት አሁን አንቀጽ 6፣ 7፣ 8 ነው። ሶስቱን ብታነቡ ከአምስት ጀምራችሁ አንቀጸ ኤጲስቆጶስን ጀምራችሁ ከአምስት ጀምራችሁ ብታነቡ በዚህ ዘመን ጳጳስ የለም፣ ቄስ የለም፣ ዲያቆን የለም። እንደዚህ ብትሉ ካህናት ነው የሚጎዱ፣ እናንተ ናችሁ። ስለዚህ እንዳትጎዱ መምህር በጻ ልባቸው አይደንግጥ። ሁልጊዜ ፍትሐ ነገሥት ሲያስተምሩ ይህን አንቀጸ ካህናትን፣ አንቀጸ ዲያቆናትን፣ አንቀጸ ጳጳሳትን፣ አንቀጸ ኤጲስቆጶሳትን ፈሊጥ የሚሆነውን ነገር ተናግረው ነው የሚያልፉት እንጂ ቄስ የሚሾም እንዲህ እንዲህ ያለ መስፈርት ሲኖረው ነው፣ የሚሻር እንዲህ እንዲህ ሲኖረው ነው ተብሎ አይነገረውም። ለምን ቢባል ያለንበት ዘመን አጸባ ስለሆነ አንድ ምዕመን ካህንን፣ ዲያቆንን፣ ጳጳስን ንቆ ምን ይጠቀማል? እኔ እንኳ እዚህ ቁሜ ስለ ቤተ ክርስቲያንና ስለ ሀገር ጥቅም ቢባል ያን ያክል ተግሳጽ በእነሱ ላይ ተናግሬ የምጠቀም ይመስላችኋል? የቤተ ክርስቲያን ጉዳይ ህመሙ እያንገበገበ ነው እንጂ አንድ ሰው ካህን ላይ ክፉ ተናግሮ ይድናል? ወዘሰ ጸረፈ ላዕለ መንፈስ ቅዱስ ያለው የወንጌል ቃል መንፈስ ቅዱስን የሰደበ ግን ከቶውኑ ኃጢአቱ ምን አይለትም አይሰረይለትም ያለው እኮ ሲተረጎም ካህንን የሰደበ ምሕረት አይደረግለትም ተብሏል። ለምን? በካህኑ ላይ ማን ስላደረ? ንገሩኝ። መንፈስ ቅዱስ ስላደረ። እና ነውር ነው። ካህናትን፣ ሊቃውንትን፣ ዲያቆናትን፣ ጳጳሳትን እነሱ ላይ ክፉ መናገር። ታዲያ አንተ ለምን ትናገራለህ ትሉኝ እንደሆነ ጥሎብኝ ንግግሬን አይጠቅመኝም። ግን በአሁን ባለው አካሄዳችን ቤተክርስቲያን ከምትጠፋ አገር ከሚጠፋ ግን የመናገር ኃላፊነት ያለብን ሰዎች እንናገር። አሁን እሳቸው የተማረ ሰው በፈሊጥ ነው እንጂ እንዲያ እንዲያ አድርገው ልብ ብላችሁ ይዛችሁት ከሆነ እኛም እናንተ እናውቃችኋለን፣ እናንተም እኛን ታውቁናላችሁ የሚለው ነገር እኮ አባቶቻችን የሚሉት ነገር አለ አይደለም? አንዳንድ መጽሐፍ በሰፊ የሚዘረዘረውን አንዱ መጽሐፍ በአንድ ጥቅስ ሸክሞት ያልፋል። ይሄ ጥቅስ ሸክሞታል። እናንተም ታውቁናላችሁ፣ እኛም እናውቃችኋለን። ምን ማለት ነው? በቃ አለቀ። እንዲያ ነው ነገሩ። እና በእውነቱ እንዲያው ሙያ እንዳናደርገው፣ ጳጳሳትን መናገር፣ ካህናትን መናገር ሙያ እንዳናደርገው፣ የፈለጉትን ያደርጉ፣ ብናከብራቸው ብንጠቀም እኛ ነን። ብናከብራቸው ብንጠቀም እኛ ነን። ከቅጥ ላለፈው ነገር ደግሞ አስፈላጊና አስገዳጅ ነገር ሲኖር አለን አለብን፣ እኛ አለን። ክፉንም በጎንም ለመናገር አለን፣ ችግር የለውም። ዕዳውንም ለመውሰድ አለን። ስለዚህ ከኛ የሚጠበቀው ካህናትን፣ ሊቃውንትን፣ ጳጳሳትን ማክበር ነው። ነገር ግን በተገባና በተገለጠ ጉዳይ አይ እነዚህ ሰዎች መናፍቅ ሆኗል፣ በምግባር ጉዳይ ማንንም አትተቹ። እንኳን ካህን ተራው ሰው ሃይማኖቱን ከለወጠ ከካደ መናፍቅ ከሆነ በኋላ ግን ያ ሰው እንኳን ነግሬያቸዋለሁ፣ እንኳን ጵጵስና፣ እንኳን ቅስና፣ እንኳን ክህነት ልጅነትም የለው። እንኳን ቅስና፣ ዲቁና፣ ጵጵስና አንድ ሰው መናፍቅ ከሆነ በኋላ ምንም የለው፣ ልጅነት የለውም ማለት ወትሮውኑ ክርስቲያንም አይደለም። ያን ሰው ግን እናውቀው አይደለም። አንድን ሰው ሙስሊም ስለሆነ መናቅ አለብን? ንገሩኝ። መናፍቅ ስለሆነ መናቅ አለብን? የለብንም። ነገር ግን ከመደበኛ ሰውነት በላይ የሚገባ የክርስቲያናዊ ክብር አለ። ለዲያቆን የሚገባ፣ ለካህን የሚገባ፣ ለጳጳስ የሚገባ ክብር አለ። ያንን ግን ልንሰጣቸው አንችልም። አባት ልንላቸው አንችልም እንጂ እንናቃቸው አይደለም። መናፍቅ ከሆኑ በኋላ እንናቃቸው ማለት አይደለም። ቀጣዩ ክፍል የሚሆነው የሳምንቱን ወደኋላ ሳምንቱን ወደፊት ቅዱሳንን ስማቸውን ማዘከር ነው። ሰዓት ለመጠቀም በሰባቱ ቀናት የተከበሩ ቅዱሳንን አንድ ቅዱስ አንድ ታሪክ ከማስታወሻ ጋር ዛሬ ሳምንት በሁለት ነው ተገናኝተን የነበረ፣ በሶስት ደገኛ ሊቅ ቅዱስ ቄርሎስ ነው። ቅዱስ ቄርሎስ በቤተ ክርስቲያን ለሱ ብቻ የተሰጠች ስም አለች። ለምሳሌ አፈወርቅ የሚባል ስንት ሰው ነው ያለ? ንገሩኝ እንጂ። በየመንገዱ አፈወርቅ የሚባለውን ጎረምሳ ማለት አይደለም። በማዕረግ ደረጃ ለምሳሌ ልሳነ እፍረት የሚባል ስንት ነው ያለው በቤተክርስቲያን? አንድ። እሱም ማን ነው? ቅዱስ ጳውሎስ ነው። ከዚያ ውጭ በዚህ ስም የሚጠራ ሰው ቅዱሳን ስለማክበር አንዳንድ ቅዱሳንን ሊሉ ይችላል። ለባሴ ሥጋ፣ ስጋን የለበሰ፣ ገባሬ ንስሐ፣ በዚህ ዓለም እያለ በአጸደ ሥጋ እያለ በዚህ ስም የሚጠራው ሁሉ የተረገመ ነው። አፈወርቅ በሉኝ። ዝም ብሎ በቤተሰብ ደረጃ ዝም ብሎ እዚህ የመጠሪያ ስም አለ አይደል? ዝም ብሎ ስመ ተጸውዖ አፈወርቅ ቢባል ችግር የለውም፣ አንነቅፈውም። እኔ አሁን ዮርዳኖስ ነው አይደል ስሜ? ስሙ በፍርድ ይገባኛል አይገባኛል? ለስሙ የሚገባ ሰው አለ ያለ? የእናንተንም ስም አስቡት። አሁን ዲበ ኩሉ ሲባል ደግሞ ወደ ተውኩት ነገር መጣ። ሁሉ እነማን ናቸው? ከኛ ከኛ ከሆነ ሀቅ ነው። ግን እንዴት ያው ምን ይባላል? ተምኔት ይመስለኛል። እኔ ያወጡት መቼም የቤተሰብ ስም አይመስልም። ብዙ ጊዜ መምህራን የሚሰጡት ስም ነው። ከሁሉ በላይ ያርክ ብሎ እንደመመረቅ ይመስለኛል። ለዚያ ነው ማለት የሌሎቻችን ስም ቢታይ አሁን ዮርዳኖስ ቢባል ስሜና እኔ ወዴት ተገናኝተን እንኳን የክርስትና ስሜ ስመ ግብርናት ነው። ክርስትና ስማችን ገብረ መድኅን ይላል። የመድኃኔዓለም ምን ማለት ነው? አገልጋይ። የመድኃኔዓለም አገልጋይ የሚባሉ ቅዱሳን ብቻ ናቸው። ደህና ዋላችሁ። አንድ ሰው የመድኃኔዓለም አገልጋይ ለመባል ከበቃ ዞሮ ዞሮ ከቅድስና ደረጃ ደርሷል ማለት ነው። አገልጋይ ወንድም እህቶቻችን ይባላል። ሞራላችሁን ለመጠበቅ ነው። የአገልጋይ እኮ ከፍተኛ ማዕረግ ነው። እና አንዳንድ ስሞች አይሰጡም፣ ለሌላ አይሰጡም። ለምሳሌ ልሳነ እፍረት የሚለው ስለማድነቅ እነ አባ ጊዮርጊስ ተጠርተውበታል። ግን ቋሚ የማዕረግ ስም አይደለም። ቋሚ የማዕረግ ስምነቱ ለማን ነው? ለቅዱስ ጳውሎስ ነው። አምደ ሃይማኖት መባል አንዳንዶቹ ተጠርተውበታል። ግን የአድናቆት ስም እንጂ ቋሚ መጠሪያ ስሙ የማን ብቻ ነው? የቅዱስ ቄርሎስ ነው። አፈወርቅ የማን ብቻ መጠሪያ ነው? የቅዱስ ዮሐንስ ነው። በቃ እሱን ማወቅ አለብን። ነባቤ መለኮት የተባለ ከሊቃውንት በሙሉ ተመርጦ ቅዱስ ጎርጎርዮስ ነው አይደል? ከሐዋርያት ተመርጦ ዮሐንስ ወልደ ነጎድጓድ ነው ነባቤ መለኮት የተባለ። ቅዱስ ቄርሎስን በአንዳንድ ነገሮች እናስታውሰው። በዘመኑ ንስጥሮስ የሚባል ክፉ ሰው ተነስቶ፣ ልብ በሉ፣ ንስጥሮስ ተራ ሰው እንዳይመስላችሁ።
የአንድ ደብር አስተዳዳሪ አይደለም። የአንድ ጉባኤ መምህር አይደለም። የአንድ ሀገረ ስብከት ጳጳስ አይደለም። ዓለምን ትገዛ የነበረችው የታላቋ ሮም፣ የምስራቅ ሮም የታላቋ ቁስጥንጥንያ ፓትርያርክ ነው፣ ሊቀ ጳጳሳት ነው። ሃይማኖቱን የለወጠ ይካህን ነው። ከዚህ ሰው ጋር መዋጋት ቀላል ይመስላችኋል? በሁለት ምክንያት ከባድ ነው። አንደኛ ጠቅላላ አስተዳደር መዋቅሩ በማን እጅ ነው? በሱ እጅ ነው። በዚህ ምክንያት በመዋቅር ውስጥ እሱን የሚመስሉ ሰዎች በሙሉ ሰብስቦ አስገብቶ ይችላል። እሱ ብቻ ሳይሆን ቤተ መንግስቱም የእሱ ነበረ። የሚገርማችሁ ነገር ምንፍቅናውን ስለማያውቁ በወቅቱ የነበረው ጻድቁ ንጉሥ ታናሹ ቴዎዶሲዮስ ከእሱ ጎን ነው የነበረ። ምንም ነገሩን አያውቅም፣ መናፍቁን አያውቅም። ቅዱስ ቄርሎስ ሲነግረው ነው በኋላ የለም ሺህ ጊዜ በወድም አከብረን የአምላክ እናትን ላቲ ስብሐት የአምላክ እናት አይደለችም ብለህ፣ ክርስቶስን ሁለት አካል ሁለት ባህሪ ብለህ እንዴት ብለህ ነው አንተ የወዳጅ ምትል? ተከራከሩ። ከተረታ ወይ የእጅህን ታገኛለህ፣ ከረታህም በክብር ትኖራለህ አለ። ቅዱስ ቄርሎስ መጣ። 200 ቅዱሳን ጳጳሳት ሄዱ። ቅዱስ ቄርሎስ ወደ ጉባኤ ሲሄድ ልብ በሉ፣ ቄርሎስ ቅዱስ ነው። እንዴት ዋላችሁ? ቄርሎስ በሉ ቅዱስ ነው። ያ ማለት እግዚአብሔር ከእርሱ ጋር ስለሆነ ድል ማድረግ ይችላል፣ እንደ ትምህርቱ ርዕስ እንደ ጌታ። ነገር ግን ይሄ ሰው እኔ ቅዱስ ነኝ፣ እኔ ሊቅ ነኝ። የቅዱስ ቄርሎስ ሊቅነት እኮ ሲባል ታውቃላችሁ፣ ሁለት ነው መገለጫ ያለው አባቶቻችን። አንደኛ ቅዱስ መጽሐፉንም ሆነ ትርጓሜውን አንድ ጊዜ በዓይኑ ከተመለከተው አይምሮ ላይ ይጻፍለታል። አለቀ። ሁለተኛ የሊቅነት መገለጫው ትርጓሜ ሲተረጉም ተጨንቆ መጽሐፍ አገላብጦ አይደለም፣ እግዚአብሔር ሲለምነው ያመጣለታል፣ ተረጉማል። ጉባኤ እንደተዘጋጀ ሲያውቅ ያደረገው ነገር እኔ የምመካ በምንም አይደለም ብሎ ገዳም ወርዶ ወደ ላይኛው ግብፅ ወርዶ ታላቁ አባ ሲኖዳ ወደ ንጥሪያ ገዳም ወደ ገዳም አስቄጥስ ደብረ ሲያት ሄዶ ቅዱሳን አባቶችን እኩሎቹን ኑ አብራችሁ የሚሉ እባካችሁ ቅዱሳን ገዳማውያን ኑ አብራችሁ የሚሉ ከጉባኤው ጸልዩልኝ፣ የዚያ ሄዳችሁ ጸላይ ሰናያት ስለሚበረታ ጸልዩልኝ፣ የማትችሉ ከዚሁ ናችሁ ለምኑ። ቤተክርስቲያን ፈተና መጥቶባታል። በፓትርያርክ በሊቀ ጵጵስና ደረጃ ያለ ሰው ላቲ ስብሐት እመቤታችን ክዷል፣ ክርስቶስን ክዷል። ስለዚህ ጸልዩልኛል። ከወሰዳቸው ቅዱሳን መካከል አንደኛው አባ ሲኖዳ ነው። ጉባኤ ተደረገ፣ ክርክር ተደረገ፣ ረታ። ጉባኤ የተሰበሰቡ ብዙ ናቸው። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው እመቤታችን ሕስወኬ ትሰመይ ወላዲተ ሰብእ አላ ወላዲተ እግዚአብሔር ያሉ 200 ቅዱሳን ናቸው። የዚህን ተገላባጭ ያሉ ደግሞ ንስጥሮስና ተከታዮቹ ናቸው። ሕስወኬ ትሰመይ ወላዲተ ሰብእ አላ ወላዲተ አምላክ ማለት እመቤታችን የሰው እናት ልትባል አይገባም። ይልቁን የማን እናት ናት? የአምላክ እናት። ይሄ ነው የእኛ ትምህርት። ዛሬ ዓለም ሁሉ የሚያዳምጣቸው እኛ በአውስትራሊያ ያሉት የዛሬ ስንት ዓመት ተዋት ታዳምጧቸው ያልኳቸው ጳጳስ አሉ አይደል? የንስጥሮሳውያን church የምስራቆች ይባላል። ምስራቅ ሲባል ሁሉ ምስራቅ እኛ ጋር አንድ አይነት ይመስለዋል። መጀመሪያ ምስራቅ ኦርቶዶክሶች ከኛ ጋር አንድ አይደለም እንድታውቁት። ከኛ ጋር የሚመሳሰሉ የኤርትራ፣ የግብፅ፣ የሶሪያ፣ የህንድ ማላንካራና የአርመን እነዚህ ናቸው እንጂ ሌላው በሙሉ ምስራቅ ኦርቶዶክስ የሚባለው ከኛ ጋር አይነጋገር። ደግሞ ምስራቅ ኦርቶዶክሶቹ ሶስት ክፍልፋይ ያላቸው። ከእነዚህ በጣም የከፋው እነሱ Church of Saint Nestorius ይሏታል። የንስጥሮስ የቅዱስ ይሉታል። የሚገርማችሁ ነገር የቅዱስ ንስጥሮስ ቤተክርስቲያን ይሉታል። ያን አረመኔ ማለት ነው። ያን ክፉ ያን ውሻ ንስጥሮስን ቅዱስ ብሎ እስከ መጥራት የሚደርሱ ሰው ናቸው አለ። ነገር ግን አንድ ነገራቸው ይስባል። ሰውየው ትልቅ የለ ትንሽ የለ፣ የሮሙ pope ነው፣ የአሜሪካ ፕሬዚዳንት ነው፣ የአውስትራሊያ ጠቅላይ ሚኒስትር የሚቀራቸው የለም። ሁሉንም ሲዋጓቸው ነው የሚሆኑ። እና እኒህ ሰውዬ ዘወትር አንድ ምኞት አለ። አይ መናፍቅ ባልሆኑ እሳቸው የመሰለ ጳጳስ በዚህ ዓለም አይገኝም ነበር። አንዳንዶቻችሁ ታውቋቸው ይሄ ማር ማር ኢማኑኤል የሚባሉት ማለት ናቸው። ችግሩ ግን ምንድን ነው? ንስጥሮሳዊ ናቸው። እንዴት ነው ዋናውን መሰረት ከለቀቁ? በነገራቸው ላይ የቤት መሰረቱ ከተነቀለ በኋላ ዘጠኝ ፎቅ ብትሰራበት ምን ያደርጋል? ዋናው መሰረታቸው ተነቅሏል ሰው እንጂ ተግሳጻቸው ያስገርማል፣ ያስገርማል። ባለፈው ብዙ ሰው ያወቃቸው አንድ አክራሪ ሙስሊም ገብቶ በጩቤ አይናቸውን መታቸው አይደል? ቀጥታ ስርጭት እየተሰራጨ። አዎ፣ ምንም እንኳን በትክክለኛው እምነት ባይኖሩም የሚናገሩት ነገር ያበሳጫል። እንዴት ዋላችሁ? እና ቅዱስ ቄርሎስ ከዚያ ሄደ፣ ድል አደረገ ንስጥሮስን። ከዚያ ንጉሱ ጠራውና ንስጥሮስ ተረትተሃልና የአምላክ እናት ናት በል አለው። አልልም አለ። በል እኔ ከማስተዳድረው ሀገር ላይ ውጣልኝ አለው። ብዙ ጊዜ የቄርሎስ ይሄ ነገር በጉባኤ ቤት ይተረክ ይሆን? ቅዱስ ቄርሎስ ከጉባኤ ከተመለሰ በኋላ አንድ ነገር አደረገ። እሱ ምንድን ነው? በእኔ ሀገረ ስብከት የሚኖር ወላዲተ አምላክ የማይል፣ ክርስቶስን አንድ አካል አንድ ባሕርይ የማይል ሁሉ ይውጣልኝ ከሀገረ ስብከት ይሏል፣ ይውጣልኝ አለ። እና አገረ ገዢው መናፍቅ ነበር። በአጋጣሚ በእስክንድርያ የተሾመ ጉሮሮ ለጉሮሮ ተናንቀው ይውጣልኛል። ታዲያ በዚህ ዘመን ቢሆን ይባላል compromise ማድረግ ቢቻላችሁስ ምን ይላል? የኛ ዘመን ሰው ለክፋቱ ብዙ ጥቅስ አያጣም። ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ይላል። የሚረሳው ቢቻላችሁስ ያለች የማይቻለን መቼ ነው? ሃይማኖት ሲነካ አይቻልም በሰላም ነው። ለምን? ቅዱስ ዮሐንስ እኮ ወባሕይ ጥቀ ኢትበልዎሙ ብሏል እኮ። እውነተኛውን ትምህርት ወላዲተ አምላክን የማያከብሩ፣ መድኃኒታችንን የማያከብሩ፣ ቅዱሳንን የማያከብሩ እኮ ሰላም አትበሉ ብሎናል። ሰላም ማለት ግዴታ አለብን እንኳን የማያምነውን እናንተን እንዲያው ስለ ሃይማኖቴ የክርስቶስ ፍቅር የመድኃኒዓለም ያስገድደኛል እንጂ ሌላ ምን ያስገድደኛል? እናንተን ሰላም ለማለት እንዴት ዋላችሁ? ያስገድደኝ ነገር ካልፈለኩ ሰላም አትበሉ የሚባልበት ጊዜ እኮ አለ። አማኙ ነው ራሱ አይደል? እንዴት በሉ በሉ እንጂ ወደዚህ ነው የምንገዛው ሰው አሁን ዘመን እውነትም ባሪያ አድርጓቸዋል ወይ ባሪያ ኧረ ወጥቶ በሐሜት ሲቀርብ ነው እዚችማ በሉ ሲባሉ አዎ ይላል። እንዴት በሉ እንዴት ማለት ጥሩ የጨዋ ልጅ እላቸዋለሁ። እኔ ደግሞ በአባቶቻችን አነጋገር እንዴት ዋላችሁ? እንግዲህ አሁን የመርሳት በሽታቸውን ለማምጣት ነው። እንዴት ያልኩበት ምክንያት ምንድን ነው? በብሉይ ኪዳን አንዲት ሱናማዊት ሴት ነበረች አይደለም? ነቢዩ ቅዱስ ኤልሳዕን የምታከብር፣ በሁለተኛ ነገሥት ላይ ታሪኳ የምታገኙ ያቺ ሱናማዊት ሴት ለነቢዩ ቅዱስ ኤልሳዕ ቤት ሰራችለት። ለእግዚአብሔር ሰው ለእግዚአብሔር ነቢይ ቤት ሰራችለት፣ አልጋ አስገባችለት፣ መመገቢያ አስቀመጠችለት፣ ማንበቢያ ጠረጴዛ አስቀመጠችለት፣ መቅረዝ አደረገችለት። ይህን ስላደረገች ከእግዚአብሔር አማልዶ ልጅ አሰጣት። ያ ልጅ ግን ጥቂት አድርጎ ሞተባት። እንደ ሞተባት ሄዳ ስትነግረው ረዱን ግያዝን ጠራውና በትሩን ሰጠው። ይህንን በትር ይዘህ ሂደህ በሕፃኑ ላይ አኑረው፣ በጎዳና ሰው ብታገኝ ደህና አደርክ ቢልህ አትመልስለት፣ አንተም ደህና አደርክ አትበለው ብሎታል። ግያዝ ግን አፉ አያርፍም፣ የቀባጠረ ሄዶ ያን በትር ቢጥለው አልተነሳም። ያንን ሁልጊዜ እንተርክላቸዋለን። አሁን ግን ታዲያ ወደ አዲስ ኪዳን ሰው ሰውን ሰላም የማይልበት ጊዜ መቼ ነው ካላችሁ ብዙዎቻችሁ ሰሙነ ሕማማት፣ ሰሙነ ሕማማት እኮ መሳሳሙ ነው እንጂ ደህና አደርክ ደህና ዋል መባባሉ እግዚአብሔር ይመስገን ሁሉ ይቀራል። እዚያ ደግሞ ሐሙስ ነው እኮ የታዘዘ። ዋናው ግን አባቶቻችን የፍትሐ ነገሥት መምህራን በአንቀጸ ጸሎት ከዳዊት መዝሙር፣ ከቅዱስ ዳዊት መዝሙር በማለዳ መዝሙር 62፣ በምሽት 140 እግዚኦ ጸራኅኩ ኀቤከ፣ በማለዳ አምላኪየ አምላኪየ እገይስ ኀቤከ። መምህራችን ምን አሉ? መጽሐፍ ያንን አለ ሀተታ ልንገርህ አሉ። ጠዋት ስትሄድ ወደ ቤተክርስቲያን አምላኪየ አምላኪየ እገይስ ኀቤከ እያልክ ስትሄድ በጎዳና ሰው ቢያገኝህ አትነጋገረው፣ ደህና አደርክ ቢልህ እንኳን አትመልስለት። ምን ነው ደህና አደርክ ሲለኝ እግዚአብሔር ይመስገን ብለው ከእሱ የሚበልጠውን ይዘሃል። አምላኬ አምላኬ እገይስ ኀቤከ። ይችን ስርዓት የሚጠነቅቁ አንድ ሰው አሉ። አሁን አብዬ እግዚአብሔር ሽማግሌ አባት ሰማ ታውቋቸው ከሆነ ይችን ስርዓት ይጠነቅቃሉ። ቤተ ክርስቲያን ጠዋት ጠዋት ከነገ ሰው ከእግዚአብሔር ጋር ሳይነጋገር ከሰው ጋር መነጋገር የለበትም። መጀመሪያ ከእግዚአብሔር ጋር እንደዚያም አለ። ያ ማለት ግን ሰላምታ አትለዋወጡ ለማለት አይደለም። እግዚአብሔር ይመስገን ለማለትማ የጊዜ ውሳኔ የለውም። ነገር ግን እሱም አለ ለማለት ነው። ወደ ጉዳያችን ልምጣ። አባረረው። ቅዱስ ቄርሎስ ከሄደበት ቦታ ተከትሎ ንስጥሮስን እኔ ላጥፋ ይባላል በእኛ ማለት ደህና ዋላችሁ። ሰዎቹ መልካም መስለው ከሚያጠፉ እኔ አላጠፋህም፣ የኔ ንግግር የኔ ምክር አያጠፋህም። የሚያጠፋህ ከሆነ ግን በእኔ በወንድም ምክር ብትጠፋ ይሻላል፣ እኔ ላጥፋ ማለት ነው። እሱ ግን እኔ ልምከርህ፣ አትጎዳበትም፣ ሲሆን ትጠቀምበታለህ። ወላዲተ አምላክ ናት በል፣ የአምላክ እናት ናት በል፣ ታኦዶኮስ ናት በል። ታኦዶኮስ ማለት ምን አለ ቅዱስ ቄርሎስ በሃይማኖተ አበው? ንሕነሰ ነአምን ከመ ቅድስት ድንግል ኮነት ታኦዶኮስ። ቅድስት ድንግል ማርያም እኛ ምን እንደሆነች እናምናለን አለ፣ ታኦዶኮስ እንደሆነች፣ ዝብሂም ወላዲተ እግዚአብሔር ቃል፣ አካላዊ ቃል እግዚአብሔርን የወለደች ማለት ነው። በላለው ምን አለ መሰላችሁ? አትነዝንዘኝ፣ እምነት የተስማምቶኛል። እንኪያስ ለእኔ ይልቁኑ ለአምላክ እናት ያልታዘዘ ምላስ ለአንተ አይታዘዝ፣ ከዚህ በኋላ ምላስን አትናገርበት አለው። ተዘልዝሎ ወጥቶ ደረቱ ላይ ወድቆ ነው የሞተ። ፍርድ ማለት እሱ። ቅዱስ ቄርሎስ ከዚያ ተመልሶ ወደ 13 አዝማናትን ሲያስተምር ኑሮ በአጠቃላይ 32 ዓመት በምንኩስና ኑሮ አርፏል። የዚህ ቅዱስ መሰረቱ ታላቁ ሊቅ አጎቱ ቅዱስ ቴዎፍሎስ ነው። የሁለቱንም በረከት ያሳድርብን። ያን ቀን ሌላኛው ስለ ሃይማኖቱ የተሰደደ በጉባኤ ኤፌሶን አርጅቶ ስለነበረ የቅዱስ ቄርሎስ ጓደኛ ነበር። ግን በማርጀቱ ምክንያት በደብዳቤና በደቀ መዛሙርት የተሳተፈ ቅዱስ ሩፋኤል ይወደው የነበረ ቅዱስ ክርስቲያኖስ ዓመታዊ ዕረፍት በዓሉ ነው። ያን ቀን ቅዱስ ሉቅያስ የሚባል በሀገረ ቅዱስ የነበረ ኤጲስቆጶስ ዓመታዊ በዓሉ ነው። ከቅዱሳን ጻድቃን አባታችን አቡነ ሊባኖስ ዘመጣ፣ አባ ይትሪም ወይም ኢትዮጵያዊው ሲኖዳ የሚባሉት አቡነ ሊባኖስ ዘመጣ ልደታቸው ነበር። የዛን ቀን ቅዳሴ ቤታቸው ሐምሌ 3 ቀን ነው። የመጨረሻ የዚያን ቀን ደገኛ የኢትዮጵያ ንጉሠ ነገሥት ቀዳማዊ ምኒልክ ወይም በትክክለኛ የንግስና ስሙ ዳዊት ይባላል። ሰሎሞን፣ ቅዱስ ሰሎሞን ከንግሥተ ሳባ ወልዶት፣ ነገር ግን እስከ 22 ዓመቱ በመልክ አላየውምና ሲመጣ ይሄስ አባቴን ዳዊትን ይመስላል ብሎ ስም ሲያወጣ ዳዊት አለው። ሰዎቹ ግን በተለያየ ስም ሌሎቹ ጠሩት። አባቱን ይመስላል ሲሉ ያወጡለት ስም አለ። የጠቢብ ልጅ ሲሉ ያወጡለት ስም አለ። እብነ መለክ፣ እብነ ሐኪም እያሉ የጠቢብ ልጅ፣ የንጉሥ ልጅ እያሉ ሰይሞታል። እኛ ደግሞ ምኒልክ፣ እንዲያውም አንድ ሊቅ ምን አሉ? ስማኝ እንጂ አሉ፣ አባት ግዕዝ ልጅ አማርኛ ይስማማሃል ወይ አሉ። አብዛኛው ሰው እንደዛ ነው የሚላል። ይስማማኛል እንጂ ስላቸው ማስረጃ ምንድን ነው? አማርኛ እኮ እድሜው አይታወቅም። ልክ እንደ አንዳንድ ሰው በሜካፕ ተሸፍኖ ወይ ደግሞ አንዳንዱ በተፈጥሮ የማያረጅ ሰው አለ አይደል? በ60 ዓመቱ የ30 ዓመት የሚመስል ሰው አለ አይደል? እንደዛ ነው። እና አማርኛ እንደዛ ነው እኮ። እንዴት ስላቸው፣ ለምሳሌ ምኒልክ ቀዳማዊ፣ ምኒልክ ግዕዝ አይደለም አይደል? አማርኛ ነው። እናት ምን ትልክ ነው አይደለም? ምን ትልክ ነው። እና በጠቢቡ ሰሎሞን ጊዜ ኢትዮጵያ ውስጥ አማርኛ ነበረ ማለት እኮ ነው። ምኒልክ ብለን ከጠራነው ምኒልክ አማርኛ ነው፣ ግዕዝ አይደለም። ጨርሶ። ደህና ዋላችሁ። እና ማን ይቀድም ማን ይቀድም አይታወቅም። መርምረው የቤት ስራ ሰጥቻለሁ አሉ። ኧረ አባቴ አገር ሊጠፋ መከራ ላይ ነው፣ ይህንን አልመረምርም፣ ለሁሉም ቀን ይገልጠዋል ብዬ ተውኩኝ። ቀን ይግለጠው፣ ምን ችግር። እግዚአብሔር ግን በረከቱን ያሳድርብን። የአባቱ ልጅ ታቦተ ጽዮን ዛሬ የምንመካባት፣ በነገራችን ላይ አንዳንድ ሰው ታቦት የብሉይ ኪዳን ነው ይላል። ተው ተው፣ ግድ የለም። በአዲስ ኪዳን ታቦት ተው ጣሉ የሚል ሕግ አለ? እንዴት ዋላችሁ? በብሉይ ኪዳን የሚሻረውን በሙሉ አንሰ እብለክሙ እያለ በአንቀጸ ብፁዓን ተከታታይ በመጡ ትምህርቶች ተናግረዋል አይደል? መጀመሪያ አልተሻረም። ሁለተኛ ነገር እኛ በአዲስ ኪዳን ሌሎች አብያተ ክርስቲያናት ካቶሊኩም ምስራቁም አልታር የሚባል አላቸው አይደል? መስዋዕት። እኛ ግን ከአልታር የተሻለ መካነ ምሥዋዕ ምን አለ? ታቦተ እግዚአብሔር አለ። አዎ፣ ክቡር ነው። ታዲያ ከሆነ የብሉይ ኪዳን ትተን የአዲስ ኪዳን ማናከብር ትለኝ ነው። ተው ግድ የለህም። እንዴት ዋላችሁ? ቅዱስ ሙሴ የብሉይ ኪዳን ነው አይደለም? ንገሩኝ። በአዲስ ኪዳን እናከብረዋለን አናከብረውም? እና የብሉይ ኪዳን ታቦት አላከብርም ትለኛለህ እንዴ? ኧረ አይደለም። የኢትዮጵያ እኮ በረከቷ ከብሉይ ታላቁ ንዋየ ቅድሳት ታቦት ነው። ከአዲስ ኪዳን ታላቁ ንዋየ ቅድሳት ቅዱስ መስቀሉን ይዘናል። ከዚህ በላይ ምን አለ? ኢትዮጵያ የሌላት ምንድን ነው ብሎ አንዱ ጠየቀ። ኢትዮጵያ ታቦት አላት፣ ጽላተ ሙሴ አላት፣ ቅዱስ መስቀል አላት። ስንኳ ሌላ ቢቀር ከቅዱስ ጊዮርጊስ አጽም እንኳ ጥቂት ከፍለው አምጥተውልን ግሸን አለ። ከቅድስት አርሴማ አጽም ከፍለው አምጥተውልን እንኳ ከክቡር ስጋዋ ወሎ ውስጥ አለ። ምን የሌለ ሄሮድስ ካስፈጃቸው ሕፃናት እንኳ ከክቡር ስጋቸው አምጥተውልን ስርዓቱ፣ ሕጉ፣ ትውፊቱ የኢትዮጵያ ቤተክርስቲያን የዓለም ቤተክርስቲያን ተደምረው አይደርሱባትም። ማን ነግራችሁ? ማን ነግራችሁ? አንድ ጎዶሎ ብቻ ነው ያለን፣ የሐዋርያት ሐዋርያት እኛ ኢትዮጵያ ውስጥ ስላልተሰሩ የእነሱ ስጋ ሌላ ቦታ ነው ያለ። ግን ኢትዮጵያ የሌላት ምንድን ነው? ሁሉ አላት። ምንድን ነው የሌላት? ሰው። ሰው በደላችን እሱ ነው። ተበድለናል በጣም በዚህ ዘመን ሁሉ ይዘን ሰው ማጣት ተበድለናል። ይህን ጊዜ ግን አሁን ሰው ስላልኩ ሁሉ የሚከፋው ነባላችሁ። ዛሬ 9 ዓመት እዛ ስራ ቦታ እያለሁ አይ የጎንደር ሰው እንስሳ ሆነ ብዬ ተናገሩ። ትግሬ አማራ እየተባለ እየተፈለገ የትግሬ ቤት እየተፈለገ ሲዘረፍ ሲደበደብ አታስታውሱ? ይሄ ጥሩ ነው። ስትፈልግ ቅማንት ነው ደበድበዋል። ስትፈልግ ትግሬ ነው ደበድበዋል። ስትፈልግ አማራ ነው ደበድበዋል። ስትፈልግ ኦሮሞ እንደዚህ ያደርጋል። እንኳን ክርስቲያን ሰው እንደዚህ ያደርጋል። አባቶቻችን የሰው ልጅ ደረጃዎች እነዚህ ናቸው አሉ አይደል? እዚህ በፊት አስተምሬያችኋለሁ። የሰው ልጅ ደረጃው መላካዊ ደረጃ አለው፣ ሰብአዊ ደረጃ አለው፣ እንስሳዊ ደረጃ አለው፣ አውሬያዊ ደረጃ አለው፣ ሰይጣናዊ ደረጃ አለው አይደል? የሚገርመው ነገር ሰው ቢወርድ ቢወርድ እንዴት ከሰውነት ደረጃ ይወርዳል? በመላካዊ ጠባዩ የቅዱሳንን ኑሮ ይላል። ቅዱሳን ጠባያቸው ምንድን ነው? መላካዊ ነው። ቅዱስ ሚካኤል እኛን የሚረዳን ምን ሊያገኝ ነው? ንገሩኝ። ኧረ ንገሩኝ በሞቴ። ቅዱስ ሚካኤል ያን የሚያደርገው ስለ ፍቅር ፈጣሪው ስለመታዘዝ ነው እንጂ ጥቅሙ ለሱ ነው ለእኛ ነው? ለእኛ ነው። መላካዊ ጠባይ ማለት እሱ ነው የቅዱሳን። ቀጥሎ ሰብአዊ ጠባይ ነው። ሰው ማለት ራሱን ሳይጎዳ ሌላውንም የሚጠቅም ሰው ማለት። ቀጥሎ እንስሳዊ ጠባይ ነው። እንስሳዊ ጠባይ ማለት ምንድን ነው? እዚህ አንዱ በግ እየበላ እዛ አንደኛው በግ ይታረዳል አይደል? ይጨንቀዋል፣ ያዝናል፣ ሄዶ ይታገልለታል፣ ይጠይቅለታል። እንስሳዊ ጠባይ ማለት ግድ የለሽ ሰው ማለት ነው። አብዛኞቻችን እንደዚህ ያለ በዚህ ዘመን ያው ክርስቲያኑ ቤተክርስቲያኑ ሁሉ ግፍ እየደረሰባት ዝም ብሎ ብቻ ወዲያ ይጉደል የሚለው እንስሳ ነው። አውሬያዊ ጠባይ የምንለው ደግሞ የማጥፋት ፍላጎት የለውም አውሬ። ነገር ግን እሱ የሚጠቀም ሌላው ሲጠፋ ታውቃላችሁ አይደል? አራዊት ካልገደሉ ምን ይበላሉ? ስለዚህ በዛ ጊዜ የተደረገውን ነገር አይቼ አውሬ ከምል ብዬ ጎንደር ሰው እንስሳ ሆነ አልኩኝ። ወጣት ተሰብስቦ መንገድ ላይ ጠብቆ እንዴት የጎንደርን ሰው እንስሳ ትለዋለህ አሉ። በእነሱ ቤት ማስፈራራታቸው ሱሪዋን ታጥቀዋት ሞተው ሱሪያቸውን የሚያስወልቅ ሰው ልክላቸው ነበረ ቢያስፈልጋቸው። ከዛ እኔ ምን ፈልጋችሁ እንዴት የጎንደርን ሰው እንስሳ ትላለህ እና አይደለንም እያላችሁ ነው እንዴት ብለዋል። Show me how ይላል አይደል ፈረንጅ። አሳዩኝ እንስሳ ለመሆናችሁ። እነሱ የጠበቁ sorry ምናምን እንዲባሉ እባክህ sorry የለም። ደህና ናችሁ? እዚህ የተቀመጥን ሁላችንም ከእንስሳ የተሻለን እ? እንስሳት የሚኖሩት ለአንድ ነገር ነው አይደል? ለመብላት ነው አይደል? ሌላ ምን አላቸው? እንስሳት መጨረሻቸው ምንድን ነው? ንገሩኝ። አንተም ያው ነህ፣ ነገ ታየዋለህ ቀኑ ሲደርስ። እሱ ነው መጨረሻ። ከዚህ በላይ ምን አለ ምስክር? በሉ አረጋግጡ እያልኩ አንገታቸውን ደፍተው ሄዱ። ጎንደሬ መሆን ጥሩ ነው። ትንሽ አሀ ይህ ሰውዬ እውነቱን ነው እንዴ ብሎ አለቀ። ማስተዋል ይገባናል። ማስተዋል ይገባናል። እና ሁሉን ሰጥቶናል። እግዚአብሔር መድኃኔዓለም ግን ሰው ይስጠን። በእውነቱ ሰው ይስጠን ማለት እኛን ሰው እንድንሆን ይርዳን። መጀመሪያ ለሰው ነው ሰው የሚሾመው። እንስሳ ብሎን አይደል? እንስሳ ሰው የሚሾመው አውሬ ብሎን አይደል? አውሬ አውሬው ሰይጣን ለሆነው ደግሞ ሰይጣንን ይሾምለታል። ወሰይጣን ይቁም በየማኑ የተባለው እንደዚህ ብሎ የረገመን ሰው ይኖር ይሆን? በመዝሙር 108 ላይ እንደዚያ ሳንባል አንቀርም። ለሁሉም የቀዳማዊ ምኒልክን በረከት ያሳድርብን። ይኸውላችሁ አሁን እኔ ስዘበዝብ ከእሳቸው ይልቅ አሁን ሰዓት ላበዛ ነው። እዚህ በኋላ ስም ስም ብቻ ልጥቀስ። በአራት 12ቱ ቅዱሳን ደቂቀ ነቢያት ዓመታዊ በዓላቸው ነበር። ቅዱስ ሶፎንያስ ለብቻው ይከበራል። አቡቂር ዮሐንስ ሰማዕታት ናቸው። ደቂቀ ነቢያትን በእውነት ማክበር የተገባ ነው። እዚያ እንኳ ስንክሳርን የጻፈው ቅዱስ ዮሐንስ ዘቡሩልስ እለ አውሐዙ ተነብዮ በእንተ እግዚእነ ኢየሱስ ክርስቶስ፣ ስለ ጌታችን ኢየሱስ ክርስቶስ ትንቢትን እንደ ጎርፍ ያፈሰሱ ናቸው አለ እና ክብር የሚገባቸው ለእኛም ክብር የሚያሰጡ ቅዱሳን ናቸው ነቢያት። በአምስት የዓለም ብርሃናት፣ ብርሃናት ዓለም የተባሉ አርሳይሮስ፣ ጴጥሮስ፣ ኮከበ ሃይማኖት፣ መሰረተ ቤተ ክርስቲያን ተብሏል። ርእሰ አርድእት ተብሏል። የሐዋርያት አለቃቸው ቅዱስ ጴጥሮስ፣ እዚያኛው ጉባኤ ትንሽ አንስተናል። የዓለም ብርሃን የተባለ ቅዱስ ጳውሎስ። ቅዱስ ጳውሎስ ያስገርማል። አነሳ ነው። ቅዱስ ጳውሎስ እኮ ሲሰብክ ውሎ የእጅ ስራውን እየሰራ ከቤተክርስቲያን አንዳች ደሞዝ የዕለት ጉርስ እንኳ ሳይቀበል የተሰዋ ቅዱስ ሐዋርያ ነው። ለዚያ ነው በቅዳሴ ጊዜ ልብ አንለውም እንጂ ሰራዩ ዲያቆን ኩሉ ዘያፈቅሩ ብሎ ካነበበ በኋላ ቅዱስ ሐዋርያ ጳውሎስ ልዩ ክቡር የሆንክ ሐዋርያው ጳውሎስ ሰናይ መልእክት፣ አንድም 14 ድንቅ የሆኑ መልእክቶችን የጻፈ፣ አንድም በሌላ ምስጢር ሄዶ አገልግሎት የበጀልህ መልካም አገልግሎት ያለ አለ። አያችሁ፣ አገልጋይ ማለት ቅዱስ ጳውሎስ ነው። ሰናይ መልእክት ፈዋሴ ድውያን፣ አንተ በሕመም እየተጨነቅ ድውያንን ትፈውስ የነበርክ፣ ዘነሣእከ አክሊለ መንግሥተ ሰማያትን፣ አክሊለ ሰማዕታትን፣ አክሊለ ሐዋርያትን የተቀበልክ፣ ሰአል ለምን ወጸሊ ጸልይልን በእንቲአነ ስለኛ ነው። ያድኅን ነፍሳተነ ሰውነታችንን ከምድሩ መከራ ከሰማዩ ገሃነም እንዲያድን በብዝኃ ሣህሉ ወምሕረቱ። የሚያድነን ግን በስራችን አይደለም፣ በይቅርታው በቸርነቱ ብዛት በእንተ ስሙ ቅዱስ። ነቢያት ሲለምኑ እንደዚያ ነው። ስሜኒ መሐሪ ወመስተሣህል ብለሃልና ስለ ቅዱስ ስምህ ተብሎ ይለመናል። ያን ቀን 72ቱ ቅዱሳን አርድእት ዝርዝራቸውን የ72ቱ አርድእትን አውጣተን ለማሟላት እየሞከርን ነው። ከግብጾችም ያለውን ዝርዝር ከወደ ምስራቁ ዓለም ጥንታዊ የሆነውን ዝርዝር አቀናጅተን እናመጣው ነው። ዛሬ 72ቱ አርድእት ተብሎ በየቦታው የምታዩት ከግማሽ በላይ የሚሆኑ እንዲህ ዝም ብሎ ሰብስቦ አስገብተውት ነው። ለምሳሌ ከ72ቱ አርድእት አንዳንዶቹ ጢሞቴዎስን አስገብተውታል። እንኳን ጢሞቴዎስ የቅዱስ ጢሞቴዎስ መምህሩ ቅዱስ ጳውሎስ መች ከሰባ አርድእት ይቆጠርና? ክርስቶስ ካረገ ከ8 ዓመት በኋላ አይደል የመጣ። በእርግጥ አንድ ጥያቄ አለ። እስቲ በጉባኤ ቤት ምን እንደምትሉ እንጃ። ከ12ቱ ሐዋርያት አንዱ ይሁዳ ወጣ። ማን ተተካ? ከሰባ አርድእት የነበረው ማትያስ። ስለዚህ ከ120 አንድ ሰው ሊጎድል ነው። እዚህ ላይ ከሰባ አርድእት ማን ተተካ? ማን ነው 120ኛው ሰው? እንዳልጎደሉ የሚያስታውቀው በግብረ ሐዋርያት ምዕራፍ 1። ኧረ ተው በቃ። ቅድም እዛ አንድ ኩታራ የሆነ ሕፃን እንዳልመታሽ ሲል ሰምቼ ነበር። ሰምታችኋል? በደንብ አድርገሽ ጠፍጥፊ ወቤት ስትሄጂ ማነሽ ውሰጂና ጠፍጥፊ እንዳልመታሽ። ዛሬ እንዳልመታሽ አለ፣ ነገ ዘቅዝቆ ነው የሚሰቅልሽ። እንደዚያ ሴትዮ ልጅ ስጠኝ እያለች እግዚአብሔርን ዘበዘበችው። በህልም ይናገራታል። ምን ብሎ? እማልሰጥሽ እኮ ልጅሽ ባደገ ጊዜ አንቺን ገሎሽ ገሃነመ እሳት ይገባል ብሎ አላት። አንዳንዱ ሴት አስቸጋሪ አይደለም፣ የፈቀደውን ያደርገ ይሰጠኛለች። ታሪኩን እዚህ ላይ አቆመዋለሁ፣ ሰዓት ስለሄደብኝ። ምክንያቱም በኋላ እጭ ብሎ ወደኋላ እንዴት ወልዳ ምን እንደተፈጠረና እጠፈጥፍሻለሁ አለ። ያም ሰው እናቱን ሊያስገድል ሲል መልአከ እግዚአብሔር ቀስፎታል። እንዴት እንደሆነ ወደፊት እናየዋለን አንድ ቀን ታሪኩን። ሁለተኛ ነገር እዚህ ጉባኤ አንዲት እህት ስትገቢ አይቼሻለሁ። ጥሩ ቀሚስ ለበሰች ብዬ ላመሰግንሽ ስል ከመሀሉ ላይ የተቀደደ ነውና እስከ ጭንሽ ድረስ ይታያል። ምን ክፉ ሰው ነሽ እባክሽ! ምን ሊያደርግልሽ ነው እንደዚህ ያለ ቀሚስ የለበስሽ? ጭራሽ ያለበሰሽ ወደዚህ። ኧረ አደፋፈርሽ! ቅድም ወጥቼ ነበር አይደል? ሳልፍ የታ ብለውኛል። ለምን ታያለህ? እና እኔ ወዴት እመጣለሁ? ደግሞ አስተማሪ ስለሆንኩ ይሆናል እንግዲህ። እስከ ጭኗ ድረስ ይታይ። የሚገርማችሁ ቀሚሱ ዘርፋፋ እንደዚህ እንደሁላችሁ አይነት ነው እኮ። ግን ለካ መሀሉ ቅድሞ እንደዚህ የተሸፈነ ነው። ንፋስ ሲገልጠው እኮ ነው ሄዶ መካከል መካከል የተሰነጠቀ ነው። ምን እኮ የውስጥ ሙታንታ ማሳየት ነው የቀረው። ኧረ አለመታደል። ና ወስደሽ ይህን አሰፍተሽ ልበሽ ወደ ወይ ጣዩ። በእውነቱ ትዝ ብሎኝ ነው አጋጣሚ። እንዲያውም ቅድም እሳቸው እያስተማሩ ዳረሰው ዳረሰው እያሉ ልቤ ወደ ትምህርቱ ሲሳብ ዳረሰው። የእውነቴን ነው እንዴ ነው አይደል? እና በእውነቱ ሰባ አርድእት የዚያን ቀን ናቸው። ቅዱስ ሳቁኤል፣ በነገራችሁ ላይ ቅዱስ ሳቁኤልን ምንድን ነው ዜና ሞቱ ለሙሴ የሚል አንድ ጥራዝ አለ በብራና፣ በኋላ ግን አሳትመውታል። በብሉይ ኪዳን እንደ መጽሐፈ ግንዘት የሚያገለግል፣ በብሉይ ኪዳን ሰው ሲቀብሩ ያንን እየደገሙ ነበር። ይሄ ዕረፍቱ ለሙሴ የሚል በደብረ ናባው የሚል አለ አይደለም? የቅዱስ ሙሴ ዕረፍቱ እንዴት እንደሆነ ዝርዝሩ የሚናገረው እና የዚያን ጊዜ ቅዱስ ሙሴን አክብሮ አክብሮ ገንዞ የቀበረው ቅዱስ ሳቁኤል ነው። ሳቁኤልን ስዩም ዲበ መናፍስት ይለዋል። ደህና ዋላችሁ። በመልአከ ሞት ላይ የተሾመ ይለዋል። እና ጻዕር ጋር እንዳይበዛብን ቅዱስ ሳቁኤልን በአምስት በአምስት እንዘክር።
ቅዱሳን ሲሞቱ ይመጣላቸዋል። ቅዱስ ሳሙኤል ያን ቀን እናታችን መስቀል ክቡራን አቡነ ጳውሎስ የሚባሉ ጎጃም የነበሩ ታላቅ ጻድቅ ሐዋርያዊ አባት፣ ቅዱሳት አንስት ከሮም የነበሩ እነ ዲዮስቆሪያ፣ ቅባማ፣ ቅርባንያ፣ ክርስቲያና የሚባሉ እናቶቻችን፣ ሌሎችም ቅዱሳን ነበሩ። እግዚአብሔር ሁሉን በረከት ያሳድርብን። በ6 ቅዱስ እዝራ ሱቱኤል፣ እዝራ ብሔራውያን የገባው ካህን ነቢይ የነበረ ቅዱስ ሰው 91 ዓመት ኑሮ ቅዱሳት መጻሕፍትን ጽፎ ከምንም በላይ ቅዱስ እዝራ እግዚአብሔርን አንድ ጊዜ ጥያቄ ጠየቀ። የደረሰባቸውን በደል እያሰበ የተደረገባት፣ ምክንያቱም እስራኤል ከመጥፋታቸው በላይ አሳዛኝ የነበረ ንዋያተ ቅድሳት እኩሎቹ ተማርከው ባቢሎን ወርደው ቅዱሳት መጻሕፍት ተቃጥለው ጠፍተዋል። የብሉይ መጻሕፍት በሙሉ። እና እስራኤል እንዲመለሱ ሱባኤ ገባ። በሱባኤው እግዚአብሔር የበለጠ ምስጢር ሰው መሆኑን ዳግመኛ የመምጣቱን ነገር ገለጠለት። ከዚያ በኋላ ግን እግዚአብሔር ሊከራከር ሲጀምር መልአኩ ቅዱስ ዑራኤል መጣና ምላሽ ሰጠው። ከምላሾቹ አንዱ ምንድን ነው ያለው? እግዚአብሔርን ከመከራከርና እሱ ጋር እነጋገራለሁ ከማለት በፊት እሳተ ዲሉ እመ አንተ ትክል፣ እስኪ ችሎታ ካለ መጀመሪያ ፍጡሩን ተነጋገረው። እሳት ታውቃላችሁ አይደል? ደህና ዋላችሁ። እሳቱን በሚዛን መዝነውና መጠኑን ንገረኝ። እሳት በሚዛን ስንት ነው? ሞኝ ነህ፣ ሄደህ ክሰሉን ትመዝነዋለህ። ክሰሉን አይደለም ያልኩህ እሳቱን ነው። ነበልባሉ እንኳን ልትመዝነው ይያዛል። በነገራችን እሳት እየነደደ ታዩታላችሁ አይደል? ጨብጣል፣ ዳሰሳል። እና የቅዱስ ዑራኤል ጽዋ ልቡና አጠጥቶት መጻሕፍትን 40 ቀን በቆመ ሳያርፍ ከዘረጋ ሳያጥፍ እህል ሳይበላ ውሃ ሳይጠጣ እንቅልፍ ሳይተኛ ጠቢባን ከፊቱ ሆነው እየጻፉለት የብሉይ መጻሕፍትን ያጻፈ፣ በኋላ ደቂቀ ኬሬቢ የሚባሉትን የኢዮናዳብ ወይም የአሚናዳብ ልጆችን ከዘጠኝ ነገድ ተኩል የተውጣጡትን ብሔረ ብፁዓን ያስገባቸው፣ በኋላም እንደገና ብሔረ ሕያዋን ሄዶ የገባ እሱ ነው። እንግዲህ ብሔረ ሕያዋን ብሔረ ብፁዓን አገባባቸው አባቶቻችን 3 ጊዜ ነው ብለዋል። እሱን ወደፊት እንተርከዋለን የራሳቸው በዓል ሲደርስ። ዛሬ በእርግጥ ወርሃዊ በዓላቸው ነው። ብሔረ ብፁዓን ያሉ ጻድቃን እዝራ ነበር የዚያን ቀን እዝራ ሱቱኤል ይዘክራል አለ ጉባኤ ቤቱ ተስፋ አደርጋለሁ። ዋናው መምህራችን መቼም እዝራ ተብሎ ሲባል እዝራ ነህምያም አለ፣ ግን ሌሎችም በዚህ ስም የሚጠሩ አሉ። ግን ዋናው ግን እዝራ ሱቱኤል ነው አይደል? ዋናው ምክንያቱም በጉባኤ ቤት እዝራ ተብሎ ሰው የሚወጣለት ልክ እንደዚያ እንደዚህኛው እዝራ ምስጢር የሚገለጥበት ነው። የእሳቸው ሰርቷል። ደህና ዋላችሁ። ስም ይመርሃ በግብር ያለው እኮ ይሄ ነው። ጥሩ ነው። ያን ቀን እናታችን ቅድስት ቴዎዳሲያ ሰማዕት ናት። እናታችን ቅድስት ንስተሮኔ ከሀገር ተመልሳ በኢየሩሳሌም ገዳማት እመምኔት የሆነች ቅድስት እናት ናት። ያን ቀን ሐዋርያው ቅዱስ መርቄሎስ ዘተሰምየ ጳውሎስ ይለዋል። ስለ ቅድስናው ስለ ሐዋርያ አገልግሎቱ ጳውሎስ ብሎታል። ስሙ ግን መርቄሎስ ነው። ከሰባ አርድእት ነው። ቅዱስ ጴጥሮስን የገነዘው ነው እና በቤተክርስቲያን ታሪክ ይባላል። ቅዱስ ጴጥሮስን ሲገንዘው ቅዱስ ጴጥሮስ ድምፅ አሰምቶታል ይባላል። ሽቱ በጣም አብዝቶበት ይባላል። ሁለተኛ ነገር ከኔሮን ዘንድ ሂዶ እስቲ ምረጥ እንደው እባክህ እንደው በምን አይነት ሞት ልግደልህ፣ እንደ መምህር ልስቀልህ፣ እንደዚያኛው ሐዋርያ ልረድህ፣ ጳውሎስን ማለት ነው። እንዴት ላድርግ ብሎ አለ ኔሮን ማለት ነው። እብድ አይደለም ኔሮን፣ ቀውስ ነው፣ አይምሮ የለውም፣ አብዷል። ከተማውን ያቃጥለዋል። ተነስቶ አንድ ጊዜ እሳት በእሳት ለመዝናናት ከከተማ ዳር ቁጭ ብሎ አቃጥሎት ይላል። ሮምን አቃጥሎት ያውቃል ለመዝናናት አይምሮ ሲያብድ። ኋላ ግን ምን አለ? ክርስቲያኖች ናቸው እንዲያደረጉ ብሎ ክርስቲያኖቹ ፍጇቸዋል። የዘመን እንደዛ አይደል? ቅዱስ መርቄሎስ ምን አለው? እኔ መሞት ብቻ ነው የምፈልግ፣ ወደ ጌታ መሄድ እፈልጋለሁ። አንተ በፈለግከው ግደለኝ አለው። እንደ ቅዱስ ጴጥሮስ ዘቅዝቆ ሰቅሎታል። እግዚአብሔር ሁሉንም በረከት ያሳድርብን። ለቅዱስ በርተሎሜዎስም የታምራት በዓላቸው ነው። በ7 ሥላሴ ዝርዝር ውስጥ አንገባም። ወደ አብርሃም ቤት የገቡበት በዚያ በዕፀ ድርስ መምሬ ይለዋል አማርኛ፣ መምሬ አድባር ይለዋል ዛፉን ማለት ነው። ዛሬ ድረስ ያ ዛፍ የት እንዳለ ታውቃላችሁ? የኛ ዴር ሱልጣን ላይ ርስት አለን አይደል? ኢየሩሳሌም ከዚያ ነው በሩ አካባቢ ትንሽ ልፍ ብሎ ነው ያለ። ፎቶ እያነሱ ይልኩልኛል። ያ ስላሴ የተስተናገዱበት ዛፍ አለ ዛሬም ይላሉ እስከዚያው እስካሁን ድረስ። እና ይስሐቅ እንደሚጸነስ እንደሚወለድ ብስራት የተናገሩበት፣ ስሙን ያወጡበት፣ ሳራን እንደ ወዳጅ ያነጋገሩበት ነው። ምንተ አስሐቃ ለሳራ፣ ሳራን ለምን ሳቅሽ ብሎ አለ። ኧረ ጌታዬ አልሳቅኩም አለች። ሳቅሽ እንጂ ሳቅሽ እንጂ ግን ደስታሽ ነውና ስለ ሳቅሽ ይስሐቅ ይሁን ስሙ፣ የእናቱ ደስታ ለማለት ነው። ተተርጉሟል አይደል? ይሄ የሆነበት ቀን ነው ዘፍጥረት 18። ያን ቀን በቤተ ክርስቲያናችን የዘመን ጊዜውን ይዘን ብንመጣ ለአንበሳ የተጣለ ቅዱስ አግናጤዎስ ምጥው ለአንበሳ ሐዋርያ ሰማዕት ጳጳስ የአንጾኪያ የምስራቅ ሮም ማለት ነው። ያን ቀን ታላቁ አባት አባ ሲኖዳ አርሲመትሪዳ የባሕታውያን ሁሉ አለቃ፣ ባለፈው ሳምንት ተሳቸው እያቸዋለሁ። ያን ሰውዬ የባሕታውያን አለቃ ነው የሚለው ሰውዬ አይደለም፣ የአጋንንት አለቃ ነው እያቸዋለሁ። ተግሳጽ እኔም አልወድም፣ እንዲህ ያለውን ግን ሺህ ጊዜ እናገረዋለሁ። ያ ሰውዬ ጋኔን ነው። ሌላ ምንም ባያጠፋ እንኳን ከነዛ ሁሉ ጥፋት ምንም ባያጠፋ እንኳን የባሕታውያን አለቃ ስለተባለ ይህ ሰው ጋኔን ነው። ምክንያቱም የባሕታውያን አለቃ የተባለ ታላቁ አባ ሲኖዳ ነው። በዚህ ስም እነ ቅዱስ ጳውሊ እነ ቅዱስ አባታችን እብሎይ ተጠርተውበታል። ግን የአድናቆት ጊዜያዊ ስም ነው። ቅድም እንዳልኳችሁ ማዕረግነቱ ለማን ነው? ለአባ ሲኖዳ። ማን የሾመው? እግዚአብሔር። ማን የሰማው? የገዳሙ ዛሬ አባ ሲኖዳ ያለበት ላይኛው ግብፅ ላይ ያለው ገዳም አበምኔት የነበረው አባ አብጎ ነው። አባ በጎ ከሰማይ እግዚአብሔር እንዲህ ብሏል፣ ሲኖዳ ከዛሬ ጀምሮ የባሕታውያን አለቃ ሊሆን ተሾሟል ብሎ ድምፅ አሰማ። ሲመነኩስ እንዴት ነው የመነኮሰ? እንደ ማንኛውም ሰው በተዘጋጀ ልብስ አይደለም፣ በተሰፋ ልብስ አይደለም። ሲመነኩስ አስኬማው የመጣ ከኤልያስ ነው። ኤልያስ ለብሶት በብሉይ ኪዳን ለብሶት የነበረውን አስኬማ ነው ቅዱስ ሚካኤል ያመጣል። ቆቡሳ ሰለስቱ ደቂቅ ከማረፋቸው ፊት ይለብሱት የነበረውን ቆብ ያመጣለት። ቅናቱሳ መታጠቂያውሳ ቢሉ ከምን ያመጣለት? መጥምቁ ቅዱስ ዮሐንስ ይታጠቀው የነበረ። እነዚህን ሶስቱ መልአከ እግዚአብሔር ሰውሯቸው ኑሮ ቅዱስ ኤልያስ ባረገ 4ና 8 ብትደምሩት ከ1200 ዓመት በኋላ፣ ሰለስቱ ደቂቅ ካረፉ 500 እና 4 ብትደምሩት ከ900 ዓመት በኋላ፣ ነቢየ ልዑል ቅዱስ ዮሐንስ ካረፈ ከ400 ዓመት በኋላ ነው አመጥቶ ያስታጠቀው። ይህን ያህል ክብር ያለው ነው። ታዲያ ቅድም ብያቸው ቅዱስ ቄርሎስ ወደ ጉባኤ ኤፌሶን ይዞት ሂዶ ነበር አይደለ? ከዚያ ድል ነስተው እመቤታችንን ክብሯን በረከቷን ተሳትፈው ሲመለሱ አባ ሲኖዳ ገዳማዊ ባህታዊ ነውና ቡትቶ ለብሷል። አንተ ከክቡራን ሰዎች ጋር መቀመጥ አትችልም ብለው መርከብ መግባት ከለከሉት። ትተውት ሄዱ። ከቁስጥንጥንያ እንግዲህ ግብፅ መምጣት ጭንቅ ነው፣ ሜዲተራኒያን ባህር ስላለ ማለት ነው። ከዚያ ምን አለ? ቀና ብሎ ጌታ ኢየሱስ ክርስቶስ ሆይ በዚህች ሌሊት ከልጆቼ ጋር ጸሎት ማድረግ እሻለሁና እባክህ ቸርነት አድርግልኝ አለ። ደመና መጣች፣ ተቀመጥባት አለ፣ ቁጭ አለ። ሲሄድ በጎዳና ባህር ላይ አያቸው ወደታች፣ እሱ ከደመና ላይ ሆኖ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን አላቸው። ቀና ብሎ በደመና ተቀምጦ ግን መጀመሪያ አለመኖሩን ቅዱስ ቄርሎስ አውቋል። ለምን ቢሉ የማስታኮቻ ሰዓት ሲደርስ እባካችሁ አባ ሲኖዳን ጥሩልኝ ጸሎት ያድርግልን ብሎ ቢል ኧረ የለም። ወዴት ሄደ? ኧረ እንጃ። ኋላ ሲፈልግ ሲፈልግ እዚያ የነበረው ያ የከለከለው ሰውዬ እንዴት ያለ ሰው ይላል። እንዲህ እንዲህ ያለ ሰው አይ ለእና እናንተ ጋር ክብር አይመጥንም ብዬ አስቀረችው። አይ ሁላችን ተደምረን መች እሱን እናክልና ኋላ የሆነ ሰላም አላቸው። ሰላም አሉት። በጸሎት አተሰናብት እንደ አይነት ሻህ ገዳሙ ገብቶ የመንፈቀ ሌሊት ጸሎት አድርሷል። ታዲያ በነበረበት ስፍራ የግብፃውያን ግፍ በጣም ስለሚያሳዝነው በባርነት የሚሸጡ ሰዎችን እየሄደ ይመልሳቸው ነበር። እና አንድ ጊዜ አንድ ግብፃዊ የጦር አለቃ፣ ዛሬ ላለ ሰውም ትምህርት ይሆናል፣ መጣና አባቴ አባቤት ጠላት ተነስቷል፣ በሃይማኖትና በሀገር ላይ ጠላት ተነስቷል፣ ሂጄ ልዋጋ እፈልጋለሁ፣ ጸሎት አድርግልኝ፣ ነገር ግን አንድ ነገር እፈልጋለሁ ሌላ እባክህ አለው። ምንድን ነው የምትፈልጋለሁ? የወገብን መታጠቂያ ስጠኝ፣ እሱን ከታጠቅኩ አሸንፋለሁ አለ። ልጄን ከአንደ እምነት ይሆናል። ያን ታጥቆ እንኳን ሰውየው ከሱ ሰራዊት አንድ ሳይሞትበት ድል አድርጎ ተመልሷል። በአባ ሲኖዳ መታጠቂያ ወገቡን ታጥቆ። ያን ቀን ከአባ ሲኖዳ አርሲ መትሪዳ ባሻገር ኢትዮጵያዊ አፈወርቅ፣ ኢትዮጵያዊ ቄርሎስ አምደ ሃይማኖት የተባለ ከ40 በላይ አበይት መጻሕፍትን የጻፈ፣ ሰዓታትን የደረሰ፣ አርጋኖን፣ ሆህተ ብርሃን፣ ውዳሴ መስቀል፣ ውዳሴ ሐዋርያትን፣ ቅዳሴ መዓዛ ቅዳሴን፣ ቅዳሴ እግዚእ ካልዕ የሚባል እስካሁን ያላገኘ ነው በታሪክ የምናውቀው፣ እነዚህ ሁሉ የደረሰ ቅዱስ አባት አባ ጊዮርጊስ መምህረ ጋስጫ ልደቱም ዕረፍቱ ነው። ታሪክ ለመተረክ ሰዓቱ የለንም፣ ግን አባ ጊዮርጊስ እንደ ባሕታውያን ገዳማዊ፣ እንደ መነኮሳት መነኮስ፣ እንደ ጻድቃን ትሩፈ ምግባር፣ እንደ ደናግል ድንግል። ንጉሡ አፄ ዳዊት እሱን ከመውደዳቸው የተነሳ ልጄ ልዳርልህ እባክህ ብሎ ልዕልቲቱ ልዳርልህ አሉት። አልፈልግም አለ። ከቅዱስ ያሬድ የሚቆጠር ስምንተኛው የድጓ መምህር በደብረ ነጎድጓድ ያስተማረ፣ እንደ ካህናት ካህን ሲቀድስ ጌታ ወርዶ በአካል የሚታየው እመቤታችን የምታነጋግረው፣ እንደ ሊቃውንት እንደ ማሕሌታውያን ማሕሌት ሲቆም የእሱን ድምፅ ለመስማት ሕዝቡ የሚሰበሰቡለት የነበረ ቅዱስ ሰው፣ ደራሲ፣ ድንግል፣ ካህን፣ ንጹሕ። እንዲያውም አባቶቻችን ምን ብለዋል? አባ ጊዮርጊስ ብእሲ ኄር ብእሲ እግዚአብሔር አሉና ለአሕዛብ መምህር ጠቢብ ወማእምር አሉና በላዔ መጻሕፍት ወሊቀ ሊቃውንት አሉ። ያን ቀን የሚገርማችሁ እዚያኛው ጉባኤ የነበራችሁ ልጆች አይታችኋል። እዚያኛው ጉባኤ ብዙ ሰው አልነበረ ማለት መደበኛ ኮርስ ነበረ እና መምህሩ አልተመቻቸው። አስተባባሪው message ያደርግልኛል፣ ስላልተመቻቸው እባክህ አስተምር። እንግዲህ አስተማሪ 1 ሰዓት 2 ሰዓት ሲቀር አስተምር አይባልም መቼም ታውቁታላችሁ። ግን የቅዱሳን ነገር ስለሆነ እሺ አልኩኝ። ከዛ ሄጄ ቁጭ አልኩ። አይታችሁ ከሆነ ስንክሳር ተነበበ፣ ለጸሎት እንነሳሉ፣ አሰናበቱ። እኔ አስተምር ተብዬ ሄጄ ማለት መቼም ኧረ እኔ ነኝ አስተማሪ፣ ኧረ እባካችሁ አልል። ለምን መሰላችሁ? እኔ ማስተማር ፍቅር ኖሮኝ አይደለም፣ ቋቅ ብሎኛል። ግልጹ እንድትነግሩ የቅዱሳንን ታሪክ ከመተረክ የጌታዬና የእመቤታችን ክብር ከመናገር ውጭ ያለው ቋቅ ብሎኛል። ነገር ግን ያን ቀን የሥላሴ በዓል፣ የአብርሃም አባታችን በዓል፣ የእነዚህ የጠሯቸው የታላላቆቹ ቅዱሳን በዓል ነበር። እንዴት ስማቸው ሳይጠራ ይውላል ብዬ አይ አይ ምን ነክቷቸው በቃ እንደ ግድ የለሽ ናቸው። አንድ ነገር አልነገርኳችሁም። አሁን ጉባኤ ሰው አነሰብን ይላሉ አይደል? እዛ ስትሄዱ አንድ ቀን ነገርኳቸው። ጉባኤ እግዚአብሔር ሰው እንዳያሳንስባችሁ ከፈለጋችሁ መጀመሪያ እናንተ ጉባኤው ቁም ነገር ብላችሁ ያዙ። ኮርስ ይመደብና ዛሬ ኮርሱ ሰኞና ሐሙስ ይባላል አይደል? ሰኞ ስትሄዱ ብዙ ጊዜ አስተማሪ ወንድም ይባላል። እንዴት ጨዋታ አለ! እንዴት ባላችሁ? ለምሳሌ እዚህ ጉባኤ አለ የንታ ሁልጊዜ አሉ። ባይኖሩ ግን ሁልጊዜ ደግሞ ማን አለ? ምክትሎቹ አሉ አይደለ? ከታጎለ ሰው ቁም ነገሩ እንዴት ብሎ ይሄዳል? እንዴት ብሎ ይሄዳል? ጉባኤውን አንተ ሳታከብር ማን ያከብርልሃል? መንፈስ ቅዱስ እንዴት ብሎ ያግዝሃል? አስተማሪ በፈለገበት ቀን እንዲቀር እያደረገ ካልሆነ ደግሞ መደብ እና ያን ቀን አባ ጊዮርጊስን ነገር ለመናገር የቅዱሳንን ሥላሴ ቸርነት ለመናገር ነበር፣ አልሆነም። ዛሬ እንዳልተረከው ሰዓቱ ይሏል እና ታላቁ ሊቅ አባ ጊዮርጊስን መጨረሻ ላይ ከማረፉ በፊት ከነቢቱ ጋር የነበረው ጠብ፣ ቢቱ የሚባል መናፍቅ ተነስቶ ነበረ። ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ ብሎ በጥፊ ተማታ የሚባል እኮ አባ ጊዮርጊስ ነው። መጀመሪያ አታውቁም? ቦታ ቦታ እኮ አለ። ደህና ዋላችሁ? እንዴት ዋላችሁ? ሳምንት የጠቀስኩላችሁ ያ ተሐድሶ መናፍቅ እዚያ ደብረ ሊባኖስ ሲደበድቡት ትንሽ ፊደል ይቆጣጠራሉ። ጉባኤ ቤት ገባሁ ባይ አይደለ? ምን አለ? ኧረ እናንተ ክርስቲያን እና አይደለም የምትሉ አፍቅሩ ጸላእተክሙ አላለም ወንጌል ብሎ አለ። ማምለጫ እኮ ነው፣ ዱላ ሊያመልጥ። አይ የለም፣ መጽሐፍን ከፍ ዝቅ ብሎ ማየት ነው። አላነበብከውም እንጂ ቀጥቅጥ መዝራዕቶ ለኃጥእ ወለእኩይ ይላል። አላነበብከውም በለው ዝም ብሎ አለ እኮ ለሁሉ መጽሐፍ አለ እኮ ለሁሉ። እውነቴን እና አባ ጊዮርጊስን ሊቃውንትን ሁሉ ካደረጋቸው የእግዚአብሔር ፊት ወዴት ነው ብሎ ከዚያ በፊት ተሰምቶ የማያውቅ ጥያቄ ስለሆነ ጨነቃቸው። የእግዚአብሔር ፊት ወዴት ድርቅ ብሎ አይሁዳዊ እኮ ነው ደግሞ ክርስቲያን አይደለም። የእግዚአብሔር ፊት ወዴት ነው? እና ከዚያ አባ ጊዮርጊስን ጥሩልኝ አሉና ንጉሱ አባ ጊዮርጊስ ተጠረሩት። ምን እያለ ነው እንደዚህ? አባታችን አባ ጊዮርጊስ በቅዳሴ ማርያም ያለውን ኃይለ ቃል ተናገሩት። አኮ ዘቦቱ ለመለኮት ግድም ወኑኅ ላዕል ወታሕት የማን ወጸጋም አላ ምሉእ ውእቱ። ያንን ብሎ ተናገሩ። ኋላ ተመለከቱትና ግን የእግዚአብሔር ፊቱ ያለበትን አቅጣጫ ልንገር አሉት። አላቸው። ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ ይባላሉ። በጥፊ አቀመሱት። ንጉሡ አየና ይሄማ የዳኛ ስራ አይደለ፣ ቅጣው ስትለኝ አይደል አባቴ ብሎ ውሰድና ስቀልልኝ አለው። ተሰቅሎ በስቅላት ተገደለ። ይኸውልህ ዳኛ ማለት ይሄ ነው። እግዚአብሔር ሊሳደብ ሲመጣ እጁ መስጠት ነው። አፍቅሩ ዘራእተክሙ ትላለህ ወንድሜ፣ አንተን ሲነካ ልትበቀል፣ ቤተክርስቲያን ስትነካ አይ ይህን ሲመታ ይህን ብሏል ትላለህ። ለአንተ ትላለህ። እንደዚህ ያለ እንደ ግብፃዊ ቄስ፣ ግብፃዊ ቄስ ይህን ሲመታ ይህን ስጠው ብሎ አስተማረው አይደለም? ሲወጡ ጠብቆ አንዱ በጥፊ ቄሱ ትምህርቱ ትዝ ብሏቸው አዞሩለት፣ ደገማቸው። ዞር ቢሉ ሶስተኛ ላይ እጁን በቀ አባታችን አባት አሁን አስተምረን አሁን ስላቸው ስማ ይህን ሲመታ ይህን አዞሩለት አልኩ እንጂ ሶስተኛ ብሏል። ወንጌልም አላለ እኔም አላልኩም። ወንጌል ሶስተኛ ብሏል። ይህን ያለ ሰው ስንት ፊት ነው ያለው? በቃ ከሁለት በላይ ጥፊ ያለ እንዴ? በዚህ ዘመን ስንቴ ነው የተመታ ነው? 49 ፊት ያለን ነው ይመስል። መድኃኒዓለም ይማረን በእውነት። እና አባ ጊዮርጊስ እንዲያ አድርገው ኋላ ደግሞ ቢቱ የሚባል እንደዚህ አጣላቸው። ቢቱ የሚባለው ከንጉሱ ጋር በነገረ ስርዓት ደብዳቤ የአባ ጊዮርጊስን ማኅተም አስመስሎ አጣላቸው። ንጉሱ አስገርፈው፣ የሚገርማችሁ ነገር ንጉሱ ጻድቅ ናቸው። አፄ ዳዊት ግማደ መስቀል ነው ያመጡት። ነገር ግን ክፉ ነገር ተናግሮታል ብሎ ስላጣላቸው ሲደበድቡ ያልታዘዙትን ጥርሳቸውን ረገጧቸው። አባ ጊዮርጊስን ጥርሳቸው ሲረግፍ ደም ሲንጠፈጠፍ ተቀብለው ወደ ላይ ሲሄድ እዛ የነበሩት ካህናት እያዩ ቀረ። ተመልሶ መሬት ሳይፈስ ቀረ ደሙ። በዚያ ምክንያት ንጉሱ አፄ ዳዊት ያው በቅስፈት ነው የሞቱት። ከበቅሎ ወድቀው አይደል በቅሎ ረግጣ የገደለቻቸው፣ ግን ጻድቅ ናቸው። ለዚያ ጥፋት ግን ከዚያ ወሬ ነጋሪ መጥቶ ደስ ይበልህ አባታችን ጊዮርጊስ ምንድን ነው አለ። ንጉሱ ያስደበደበ ሞተ እኮ። በጣም አለቀሱ። ለምንድን ነው የምታለቅስ? ደስ ይበልህ ሲሏቸው ለምን ደስ ይለኛል? ለምን ይሞታል? ይደበድብሃል እኮ ቢኖር ምነው እኔን እየደበደበ ዘላለም በኖረ ለምን ሲሏቸው እመቤቴን ይወዳታል እኮ። እንኳን እግዝእትነ ማርያምን የሚወድ እንደው በዚህ ዘመን የገዛ ወንድሙን የሚወድ መሪ እንኳን በቤተ መንግስት በቤተ ክህነት የለም ማለት ያለው አፄ ዳዊት በዚያ ተመሰገኑ። እግዚአብሔር የአባ ጊዮርጊስ ሌሎችን በረከት ያሳድርብን። በ8 በነገራችን ላይ በ7 እናታችን ቅድስት እህተ ጴጥሮስ አፄ ሱስንዮስን ካንቀጠቀጡ ቅዱሳን አንስት አንዷ እህተ ጴጥሮስ፣ ወለተ ጴጥሮስ አይደለም፣ የእሷ ጓደኛ እህተ ጴጥሮስ። ያን ቀን ሌላ በዓል አለ። አባታችን አቡነ እንድርያስ በአፄ ዘርዓ ያዕቆብ ዘመን የደብረ ሊባኖስ አበምኔት የነበሩ ጻድቁ አቡነ እንድርያስ የደብረ ሊባኖስ ዓመታዊ በዓላቸው ነበረ። ትናንት በ8 ሰዓት ሄዳለ በጣም ዛሬ ገፍቻለሁ። በጣም የኔ ነገር ማለቂያ የለውም። በ8 ታላቁ አባታችን ገዳማዊ አቡነ ኪሮስ፣ አባ ኪሮስ የታላቁ ንጉሥ የቴዎዶሲዮስ ትንሽ ወንድም፣ ገዳምን ንቀው ብዙ መከራ የተቀበሉ፣ ከሁሉ ከሁሉ ክፉ ሰዎችን እግዚአብሔር ሲቀጣቸው አንዲት ነገር ተናገሩ። አባ ሚሳኤልን ያሰቃዩት 798 ሰዎች ሲታረዱ እግዚአብሔር እጃችሁን ሰጣችሁ ብሎ ተናገሩ። ደህና ዋላችሁ። ከበዓታቸው ገብተው ፈጣሪ በደልኩኝ፣ እንዴት እንደዚህ አልኩኝ። ሱባኤ ገብተው አንድ አርባ፣ ሁለት አርባ፣ ሶስት አርባ፣ አራት አርባ እያሉ ከእህል ተከልክለው አልቅሰው እነዚያን በሙሉ ከሲኦል አስወጧቸው 798 መነኮሳት። ከዛ ጌታችን ምን ላድርግልህ እነዚህን አላቸው። አቡነ ኪሮስ ጌታ ወደ ገነት መንግሥተ ሰማያት አስገባ ሲል አይ እሱንስ እሺ አልልህም። ለምን? አይ ከሲኦል አውጥቼልሃለሁ ስላንተ፣ ግን ከዚያን ማስገባበት ምንም ስራ የላቸውም። ስለዚህ ሌላ ልመና አምጣ። ሁለተኛ አይ አዋሃድና ወደ ስጋ ንስሐ ይግቡ እንግዲህ ብሏል። ተነሱ እንደገና ተመልሰው እዚያ መቃብር ሄደው ያን ምስኪን መነኩሴ የበደሉትን ይቅር በለኝ ብለውታል። እሱም ይቅር ብሏቸዋል። አቡነ ኪሮስ ብዙ ቃል ኪዳን ያላቸው ተወዳጅ ጻድቅ ናቸው። በጣም እንዲያውም እኮ ሊያርፉ ሲሉ ቅዱስ ዳዊት ያደረገላቸው ነው። ሰላም ለኪሮስ ዘሰአሞ ነደ ከናፍር ይላል። ጌታ በእሳታዊ አንደበቱ ስሟቸው ነበርና ወበዘባኑ ተጽዕነ እግዚአብሔር። አንድ ቀን ከጎዳና ሽማግሌ እንግዳ አግኝተው ኧረ እባክህ ብሎ ይጠራቸዋል። ያ ሽማግሌ እንግዳ ሄደው ከማናገራቸው በፊት በማን ነው የምታምን? በስላሴ። ብዙ ካናዘዙት በኋላ ተሸከመኝ እስቲ ደክሞኛል አለ። ተሸክመው ሲሄዱ ቢያዩ የእግሩን ችንካር አዩት። ለካ ባለቤቱ መድኃኔዓለም ነው። ወበዘባኑ ተጽዕነ እግዚአብሔር ማለት እሱ ነው። ወከመ ትጻእ ነፍሱ ዘእንበለ ጻዕር ዳዊት ኀለየ በመሰንቆ ሐዋዝ መዝሙር ለጻድቅ ብእሲ ሞቱ ክቡር አለ ቅዱስ ዳዊት የዘመረላቸው ነፍሳቸው ከሥጋቸው የተለየች። ያን ቀን ኮከበ ገዳም የተባሉ አባታችን አባ ብሶይ ድንቅ ገዳማዊ ሰው፣ የገዳማት መብራት የነበሩ፣ የአራተኛው መቶ ክፍለ ዘመን እና የአምስተኛው መቶ ክፍለ ዘመን መጀመሪያ አካባቢ የነበሩ ታላቅ ቅዱስ፣ ታምራታቸው ብዙ ነው። ከሁሉ ከሁሉ የሚያስገርመው ታሪካቸውን ታውቃላችሁ አይደለም? ጌታችንን እግር ማጠብ ይወዳሉ እና እግር እጠቡ እንላለን። እስቲ ዛሬ እግር እጠቡ እንጠብ እስቲ። እኔም ሞክራለሁ። እውነቴን ነው። አባቶቻችን አንዲት ሴት የሆነችውን አይታችኋል አይደለም? ከባሌ አፋቱኝ አለች። ለምን ሲባል በጣም ከእሱ ጋር መኖር አስቸገረኝ፣ ክፉ ነው ጸባዩ አለቻቸው። እና ፈሊጠኛ ካህን ነበሩና የኔ ልጅ እንግዲያውስ ከእሱ ጋር ለማለያየት የሚሻለው አንድ ነገር ነው። እኔ ማድረግ ጸሎት አለ። ያን አድርጌ ግን ገቢሩ ያንን ነገር ምሰራበት የአንበሳ ጎፈር ያስፈልገኛል። ስለዚህ የአንበሳ ጎፈር ነጭተሽ አምጪልኝ ብሎ አሏት። በጣም ያንን ስለምትፈልገው ሄዳ አንድ ቀን ለአንበሳው ተደብቃ ስጋ ስትልለት ከረጅም ጊዜ በኋላ አለማምዳ እሱን መዳሰስ ጀመረች። ከዚያ ከጠጉር ነቅላ መጣችላቸው እና ልጄ እኔ የምሰራልሽ ድግምት የለም፣ ግን የዓለምን ቁጥር አንድ አውሬ አንበሳ ማስለመድ የቻለች ሴት እንዴት ነው ባልሽን መግራት ማስለመድ በይ ለአንበሳው እንዳደረግሽ ነው ማድረግሽ ብሏታል ይባላል። ማስለመድ ትችላለች። አንዳንድ ሰው እግር እንጠብ ስልም ብያለሁ፣ ሞክር፣ ሳትተ ትጋ፣ 100 ቀንም ለምን ልጠብ፣ እቤት ያለውን ሰው ልጠብ። አባ ብሶይ እኮ ከጎረቤት ሄደው ሁሉ ነው ከመነኮሳት፣ ኧረ እግር ልጠብ እባካችሁ። አንድ ቀን ሁሉም እምቢ አላቸውና ሲያዝኑ አንድ የኔ ቢጤ እንግዳ መጣ። ደስ ብሏቸው አስገብተው ተንከባክበው እግሩን ሲያጥቡ እግሩ ላይ ችንካር ምልክት አዩ። ድፍት አሉ። እንደዚያ ነው ወልደ እግዚአብሔር ይትሜሰል በእግር ያለው ደረሰ፣ ተፈጸመ። እግሩን አጠቡ። ከዚያ ማዩን አዩት፣ እግሩ የታጠበበት የጌታችን። ጌታዬ ልጠጣው አለ። ጠጣው። ከዚህ በኋላ እህል አትበላም፣ ይኸው ነው ምግብህ አለ። ከዚያ እንግዳ ሲጠፋ ይጸልያሉ፣ ጌታ ይመጣል። እና አንድ ጊዜ ደቀ መዝሙራቸውን ከዚያ ውሃ ጠጣ አሉት፣ ከጌታ እግር እጣቢ እግሩ ከታጠበበት ከክቡር ውሃ። እምቢ አለ። ከዚያ በኋላ የሆነውን ነገር ስንክሳር ላይ አንብቡት። በኋላ ግን በዚያ አካባቢ ተሰማና አባታችን ብሶይ አቤት፣ ጌታ ክርስቶስ ወደ እርሶ ይመጣል አሉ። አይደለም እንዳይሉ ውሸት እንዳይሆንባቸው፣ አዎ አሉ። እባክዎ ያሳዩን፣ እንደዚህ ዘመን ሰው ማለት ነው። እባክዎ ያሳዩን። ደህና ዋላችሁ። መድኃኔዓለም ማየት ትፈልጋላችሁ? ሰው ውደዱ፣ ምጽዋት ስጡ፣ እግር እጠቡ፣ ይመጣል መድኃኔዓለም። አንድ ቀን ምን ታውቃለህ? አንድ ቀን መጥቶ ቅዱስ አስከናፍር እግር ሲያጥብ ኖረ ኖረና አንድ ቀንስ ወጣ ቢል 13 ሰው አየ። ሽፍቶች እኮ ናቸው፣ ሌቦች የነበሩ። ኋላ ምን አለ? አይ ጌታዬ፣ ይኸው ተስፋ ነበር መጣ። ይኸው ያው ብቻህን አይደለም፣ 12 ደቀ መዛሙርትን ይዘህ ገብቶ ግጥም አድርጎ እግራቸውን አጥቦ 35 ዓመት አልጋ ተጣብቆ የሚኖር ልጅ አለው። ቢለቅበት አፈርሶ ልብልቅ። የሽፍታ እግር እጣቢ ያድናል ይመስላል። እሱ ያጠበ ሽፍቶችን አይደለም፣ መድኃኔዓለም ባለቤቱ መጥቶ ታጥቦለታል። አንድ ቀን የእሱን እግር ከማጠብ ይደረሳል። ላታየው ትችላለህ። ብቻ አንድ ነገር እወቅ፣ የማንኛውንም ሰው እግር ስታጥብ የባለቤቱን እግር እያጠብክ ነው። በትውፊት ታውቃላችሁ፣ መጽሐፍ ቅዱስ ላይ ያልተጻፈም እንጂ ቅዱስ ጴጥሮስ ጌታችን እግራቸውን አጠባቸው አይደለም? ሲጨርስ እኮ ቅዱስ ጴጥሮስ ጌታን ተከትሎ ልጠበው ብሎ አጥቦታል ይባላል። ስዕል አሳያችኋለሁ። እኛ ደብር ላይ ያለ አንድ ስዕል አለ እና በዚያ ምክንያት ነው መምህራን አባቶች የጠየኳቸው። ሁለት ስዕል ነው ያለ። አንደኛ ዘከመ ሐጸበ እግዚእነ እግረ አርዳኢሁ ይላል። ሁለተኛ ደግሞ ዘከመ ሐጸቦ ጴጥሮስ ለእግዚእነ ደግሞ ይላል። እና ያንን ጠይቃቸው፣ አይ በኋላ ለምነው፣ ልክ ዮሐንስ ወልደ ነጎድጓድ ምኑን ለመነው? መታጠቂያውን አይደለም? ቅዱስ ጴጥሮስ ደግሞ ጌታችንን እግሩን አጥቦታል ይባላል። እና እንዲህ ያለ ማዕረግ ይገኛል። እና ኋላ አሳየን ብለው ሲሉ እሺ ብሎ አሉ። ጌታችን ለመኑት። እሺ አንተ ካልከኝ ልገለጥላቸው፣ ከተራራው ጫፍ ይምጡ በጠዋት አላቸው። በጠዋት ሰንበት ነበረ። ሲሯሯጡ ከመንገድ አንድ ሽማግሌ ነዳይ ያገኛሉ መነኮሳቱ። ወዴት እየሄዳችሁ ነው? ባለቤቱ ክርስቶስ ከላይ ሊገለጥ ነው። ኧረ ውሰዱኝ። አንደኛ ለመድረስ አይደል? ደህና ዋላችሁ? አንደኛ ተራራው ጫፍ ለመድረስ። መጨረሻ ሽማግሌው አባ ብሶይ ያን ጊዜ 90 ዓመት አርጅተዋል። ሲሄዱ አገኙት። አባቴ እባክዎ ይሸከሙኝ፣ ልጅ ውሰዱኝ ነው። እና እሺ ብሎ ተሸክመው ሲሄዱ መክበድ የቆየ መክበድ የቆየ፣ ኋላ እግሩ ሲዘረጋ ቢያዩት ችንካሩ ከላይ ሆኖ ቃል ኪዳን ሰጣቸው። ሁልጊዜ ስዕላቸው እሱ አይደል እሳቸው ለእነሱም ማለት ታያቸው። ይኸው ባልንጀራቸው ስለማይወዱ ነው። ማየት እንኳ አይተውኛል አላወቁኝም እንጂ ማለት ነው። ያን ቀን አባታችን አባ ሚሳኤል ነዳይ፣ አቤሮን አቶም ቢማ በላን የሚባሉ ቅዱሳን ዓመታዊ በዓላቸው ነበር። አባ ባሞን፣ አባ ባውማ ነው እንጂ አባ አሞንና አባ ስምዖን አረጋውያን መነኮሳት ናቸው። ዛሬ ጻድቁ አባ ህልያን፣ ሰማዕቱ ቅዱስ ቴዎድሮስ ታዎድሮስ፣ እንደዚሁም ከእሱ ጋር ሰማዕትነት የተቀበሉ የቆጵሮስ ሰዎች ሁለቱ መኳንንት ሉኪያኖስ እና ድግናኔዎስ፣ ዛሬ አቡነ እስትንፋሰ ክርስቶስ የኢትዮጵያን ሕዝብ እንዲምርላቸው ቃል ኪዳን የተቀበሉበት ቀን ነው። የሁሉንም በረከት እግዚአብሔር ያሳድርብን። ነገ የሐዋርያ በዓል ነው። ቅዱስ ናትናኤል ዓመታዊ በዓሉ ነው። ነገ ከኢትዮጵያውያን ጻድቃን የደብረ ወገጉ አቡነ ሳሙኤል ልደታቸው ነው። ታላቁ አባ ብስንዳ ግብፃዊ ገዳማዊ ናቸው እና አባ ከላዲያኖስ ዓመታዊ በዓላቸው። በ11 ከገዳማውያን ታላላቅ ቅዱሳን በዜና አበው ስማቸው ከፍ ብሎ ከተጠቀሱት አንዱ የገዳማ አስቄጥሱ በኋላ በፍልስጤም የተጋደሉ አባ ኢሳይያስ ገዳማዊ፣ ዮሐንስ ስምዖን የሚባሉ ቅዱሳን ጻድቃንና ሰማዕታት አሉ። በ12 ቅዱስ ሚካኤል ዓመታዊ በዓሉ ነው። ምክንያቱም 12ቱ በዓል ዓመታዊ ስለሆነ ከሰናክሬም ማነው ሰናክሬም ያጠፋበት ሕዝቅያስን የረዳበት ነው። ሰማዕቱ ቅዱስ አባ ሆር የእናታችን ቅድስት ሚራኤል ወንድሟ፣ ትንሽ ወንድሟ። እንደዚሁም በቤተክርስቲያን ታሪክ ቅዱስ ባስልዮስን የምታውቁት ከሆነ የእሱ ትልቅ እህቱ ቅድስት ማቅሪና ወይም ቅድስት መቅሪና ዓመታዊ የዕረፍት በዓሏ ነው። በ13 ታላቁ ቅዱስ ብስንዴዎስ እና ሰማዕቱ አባ አሞን፣ በ14 ታላቁ ቅዱስ መቃርስ የመነኮሳት አለቃ፣ እንደዚሁም ሰማዕቱ አብሮኮሮኒዎስ፣ አባ አሞኒዎስ። በ15 ስም አጠራሩ የከበረ ጣዕመ ዜናው ያማረ ቅዱሱ ሊቅ ኤፍሬም ሶርያዊ፣ ብርሃናተ ዓለም ጴጥሮስ ጳውሎስ እና ቅዱስ ቂርቆስ የዚያን ቀን ዓመታዊ በዓላቸው ነው። በ16 ነው የዛሬ ሳምንት የምንገናኝ። አዎ፣ በ16 ታላቁ ሊቅ ማን ነው? ታላቁ ጻድቅ ቅዱስ ዮሐንስ ወንጌሉ ዘወርቅ እና ሊቀ ሰማዕታት ቅዱስ ጊዮርጊስ ፍልሰቱ ነው። የቅዱስ ጊዮርጊስ ፍልሰቱ ሁለት ጊዜ ነው። ወደ ልዳ፣ ከልዳ ደግሞ ወደ ልዳ ነሐሴ 16 ነው። ከልዳ ወደ ምስር ወደ ግብፅ እንደገና የወረደበት።